ጤና ይስጥልን የተከበራችሁ አድማጮቻችን፣ እንዴት ሰንብታችሁልናል? ስንቶቻችን እድሜያቸው ከ18 ዓመት በታች የሆኑ በርካታ ሴት ህጻናት በሴተኛ አዳሪነት ህይወት ውስጥ እንደሚገኙ እናውቃለን። ህጻናቱ በሴተኛ አዳሪነት ህይወት ውስጥ በመሆናቸው ከሚያጋጥማቸው ስነልቦናዊ፣ አእምሯዊና አካላዊ ችግር በተጨማሪ ለጉልበት ብዝበዛ እንደሚጋለጡስ? ፋሲካ ዘላለም ይህንን በተመለከተ በባህር ዳር ከተማ ግሽ አባይ ክፍለ ከተማ የታዘበችውን አሰናድታለች። በማስተዋወቁ ደግሞ ቻይና የለኝ አብሬያችኋለሁ። መልካም ቆይታ።
ሴተኛ አዳሪ የሚለው ሀረግ በወሲባዊ ግንኙነት ክፍያ ወይንም ገንዘብ ማግኘት የሚለውን ትርጉም ይይዛል። በኢትዮጵያ ትክክለኛው የሴተኛ አዳሪዎች ቁጥር ባይታወቅም በየጊዜው የሚያሳየው የቁጥር ተለዋዋጭነት ቁጥራቸውን ተገማች እንዳይሆን አድርጎታል። በቅርቡ እልልታ Women at Risk የተባለ ሀገር በቀል ድርጅት ባደረገው ጥናት በአዲስ አበባ 50 ሺህ የሚጠጉ ሴተኛ አዳሪዎች ያሉ ሲሆን 18.8% የሚሆኑት እድሜያቸው ከ15 እስከ 18 ነው። የባህር ዳር ከተማን ስንመለከት ደግሞ 8600 ሴተኛ አዳሪዎች ያሉ ሲሆን ከእነዚህ ውስጥ 22.6% ያህሉ እድሜያቸው ከ15 እስከ 18 መሆኑ በጥናቱ ተረጋግጧል። ከጥናቱ መገንዘብ የሚቻለው በርካታ ታዳጊ ህጻናት በሴተኛ አዳሪነት ድርጊት ውስጥ መሳተፋቸውን ነው። እነዚህ ህጻናት ለምን ወደዚህ አስከፊ ህይወት ይገባሉ ብለን ስንጠይቅ ደግሞ በርካታ ምክንያቶች ይጠቀሳሉ። ከእነዚህ መካከል ያለ ዕድሜ ጋብቻ፣ የቤተሰብ አለመግባባት፣ ኢኮኖሚያዊ ችግር፣ የአቻ ግፊትና ስራ አጥነት በዋናነት ይጠቀሳሉ። አድማጮች፣ በዛሬው ፕሮግራማችን በባህር ዳር ከተማ የሴተኛ አዳሪዎችን ሁኔታ ለመቃኘት ወደናል። በከተማዋ ግሽ አባይና ፋሲሎ ክፍለ ከተሞች ሴተኛ አዳሪዎች በብዛት ይገኛሉ። ፋሲሎ ክፍለ ከተማን ለየት የሚያደርገው እድሜያቸው ከ18 ዓመት በታች የሆኑ ታዳጊ ሴቶች መኖራቸው ነው። በክፍለ ከተማው ከኢንስፔክተር ትዕግስቴ ላይደጅ ጋር ከቀኑ 5:30 አካባቢ ባደረግኩት ምልከታ እርስ በርስ ከተጠጋጉ ቤቶች በር ፊት ለፊት የተቀመጡ ሴቶች የሚሄድ የሚመጣውን እየተመለከቱ የልብ የልባቸውን ያወራሉ። መጠጥ የሚጠጣ ደንበኛ ከመጣም ማስተናገዱንም አይረሱም። ከመካከላቸው ለቃለ መጠይቅ ፈቃደኛ የሆኑ ሁለት ወጣቶችን አገኘን። የመጀመሪያዋ ታዳጊ ወጣት ከሰቆጣ ወደ ባህር ዳር የመጣችው ያለ ዕድሜ ጋብቻን በመሸሽ ነው። አይናፋሯ ታዳጊ ጠይም፣ መካከለኛ ቁመት ያላትና ቀጠን ያለች ናት። እድሜዋ 17 ሲሆን የ10ኛ ክፍል ተማሪም ነበረች። አመድ የመሰለው ገጽታዋ ላይ ጎልቶ የሚታየው በ artificial ጸጉር ቁጥርጥር የተሰራው ጸጉሯ ነው። የእጆቿን ጣቶች እያፍተለተለችና ወደ መሬት እየተመለከተች ወደ ሴተኛ አዳሪነት የገባችበትን አጋጣሚ አጫውታኛለች። ለዚች ታዳጊ ወጣት በዚህ ፕሮግራም ዳሳሽ የሚል መጠሪያ ተሰጥቷታል።
ቤተሰብ ጋር አልስማማም። እኔ ትምህርት እየተማርኩ ነበር 10ኛ፣ አልስማማም እና ስለማልስማማ መሮኝ ምናምን የመጣሁኝ። እኔ ተማሪ ነኝ አይደለ? ያልተማረ ግለሰብ ጋር ትዳር ያዥ። እኔ ደግሞ ትምህርት መማር ፍላጎት አለኝ እና አልዳርም ብዬ ነው የመጣሁኝ። ለዛ ነው መኖሪያ ቤት ወይም ሌላ ስራ ሰርቼ እቀየራለሁ ብዬ ነው። ግን እዚህ ያመጣኝ ደለላይ ነው ስራ ብሎ ነው በወር አለኝ እና ከዛ ከቢሮ በወር በደሞዝሽ ነው ብሎና እዚህ ደግሞ ማዘርጋ ያገናኘኝ ቢዝነስ በራስሽ ብር በራስሽ ምግብ እየበላሽ ቢዝነስ አለኝ። ከዛ ጓደኛ ጋር መጣን። ጓደኛ ሄደች፣ እኔ ደግሞ እሺ ብዬ ቀረሁኝ። ቢዝነስ ማለት ያው አዳር ማውጣት ምናምን ቢዝነስ ሲለኝ በሰቆጣ ስለማይታወቅ አላወቅኩም ነበር እና እዚህ ስመጣ ቢዝነስ ሲለኝ እሺ ብዬ ቀረሁኝ።
ወደ ሴተኛ አዳሪነት ህይወት የገባችው በቤተሰብ መካከል በተፈጠረ አለመግባባት ምክንያት እንደሆነ የምትናገረው ደግሞ የ16 ዓመቷ ታዳጊ ናት። የታዳጊዋ አጠር ያለ ቁመና ከፊቷ ገጽታ ጋር ተዳምሮ ልጅነቷን ይናገራል። እንደ ነገሩ ተበጥሮ የታሰረው ከርዳዳ ጸጉሯንና የፊቷን መገርጣት ለተመለከተ ያለችበትን አስቸጋሪ ህይወት መገመት ቀላል ነው። ለዚህ ፕሮግራም አስናቁ የሚል ስያሜ ሰጥቻታለሁ። ወደ ሴተኛ አዳሪነት እንዴት ልትገባ እንደቻለች አጫውታኛለች። እንከታተላት።
ስራ ብዬ ስወጣ እሷ ወደ ሌላ ነገር ነው የምታስበው እና ስለዚህ እኔ ደግሞ በቃ አልፈልግም ብዬ ራሴ ወጥቼ በዚህ ቀረሁ። አሁን እንግዲህ 2 አመት እንደዛ ይሆነኛል ከወጣሁ ቤተሰብ ጋር። እኔ የቤት ሰራተኛ ምናምን ገብቼ ነበር ከዚህ በፊት እና ገብቼ እሷ ደግሞ በቃ የሆነ ከዞ ገቢ ገብቼ ደግሞ ወንድ ልጅ የሆነ ወንድ ልጅ አለ፣ ከእሱ እንደሱ የሆነ ልድፈርሽ ነገር ምናምን ሲለኝ አልፈልግም ብዬ እንደገና ገና በዛሬ እንደገባው ነገኑ ወጣሁት። አሁን በቃ በዚህ መጣሁ። እሷ ስራ አስጀመረችኝ፣ ገባሁ ከዚህ እዚህ አረቂ ማስተናገድ ምናምን።
ዳሳሽም ሆነች አስናቁ እንደሚሉት ከተለያዩ ወንዶች ጋር በሚፈጽሙት የግብረ ስጋ ግንኙነት ምክንያት ገንዘብ ያገኙ እንጂ እያሳለፉት ባሉት ህይወት የተለያዩ ችግሮች ያጋጥሟቸዋል።
ቢያንስ በቀን 500 ብር እንደዛ አገኛለሁ።
ኮንዶም እያለ በባዶ እያለ ሳለ በጣም ተረብሸን ነበር እና በጣም ከዚህ የገባሁት በጣም ነው የተሰቃየው። ምክንያቱም ከዚህ ህይወት አንድ ጊዜ አበላሽቼዋለሁና ነው ብዬ ነው እንጂ እና በጣም ነው የተረበሽኩት። የራሱ መርፌ መቼ ስለተወጋው ብዬ ትና ራሱ ሲይዘኝ በጣም ነው ያመመኝ እና ከአቅሜ በላይ ነው በጣም የሆኑብኝ። ምንም አማራጭ የለኝም። ችግሩማ አሁን ብሩንም አልሰጠኝም፣ ግን ሞባይሉን አስይዤዋለሁ።
ምንም ዝሮ ዝሮ ስንሄድ አዳር ስንሆን ለምሳሌ ሰካራም ምናምን ያጋጥመናል። ያለ ሁድም ያለ መጠቀሚያ እንጠቀም ይሉናል። ተረኛ ሆነን ደግሞ የምናረፍደው ነገር አለ። እዛ ወስዶ ሆነስ አትሄጂም 2 ሰዓት 3 ሰዓት ነው ምናምን ይሉናል። እዚህ ተረኛ እያረፈድን ደግሞ ስሜታዊ በጣም ስሜታዊ የሆነ ሽጉጥ ሊያወጣ ይችላል። አልጋ ቤት በጣም ያስቸግር ይችላል። በጣም ጉዛት ስላለ እኔ ከዚህ ህይወት ደስ አይለኝም። ዝሮ ዝሮ
ከደላላ ባገኙት የተሳሳተ መረጃ ምክንያት ወደ ህይወት መስመሩ የገቡት ታዳጊዎቹ እየፈጸሙት ባለው ድርጊት ደስተኛ አለመሆናቸውን ይናገራሉ።
እኛ እንደዚህ መበላሸቴ ከቤተሰብ ጋር ብሆን ይሻለኛል። ተመታውም ተገደልኩም ከዚሁ ይሻለኝ ነበር። ይህ ህይወት አልጠቀመኝም። ያልጠቀመኝም አንድ ጊዜ ህይወቴን አበላሽቼዋለሁ። በቃ ህይወት ስልሽ ራሴን ሰውነቴን ራሱ እንትን ማለት ተጎዳው። አንደኛም ተጎድቻለሁ። መርፌ የተነቀለ ምን እያልኩኝ የራሱ አንገቴን እየታነኩኝ እኮ ነው ግዴታ እንትን እየተባልኩ ያለሁት ግን እና ስለዚህ አልጠቀመኝም። በጣም ነው የተጎዳው።
ኢትዮጵያ አስከፊውን የህጻናት ጉልበት ብዝበዛ የሚመለከቱ የተለያዩ ዓለም አቀፍ ስምምነቶችን ፈርማለች። ከነዚህ መካከል በ1979 የፈረመችው ILO 138 የተባለው ስምምነት አንዱ ነው። በስምምነቱ የስራ የመቀጠሪያ የመጨረሻው የእድሜ ጣራ 15 ዓመት መሆኑ ተደንግጓል። በዚህ ስምምነት መሰረት ከ15 ዓመት ጀምሮ ያሉ ታዳጊዎች ደህንነታቸውን በማይጎዳ መንገድ ተቀጥረው መስራትና ገቢ ማግኘት ይችላሉ። ሌላኛው ስምምነት ILO 182 ሲሆን ኢትዮጵያ ይህንን ስምምነት በ1999 ፈርማለች። በስምምነቱ ህጻናትን በባርነት መያዝ፣ መነገድ፣ የወሲብ መሳሪያ ማድረግን ይከለክላል። ከዳሳሽና አስናቁ ያገኙት መረጃ እንደሚያመለክተው በተሳሳተ መረጃ ወደ ሴተኛ አዳሪነት ህይወት መግባታቸው ሳያንስ ለጉልበት ብዝበዛም ተገልጠዋል። ለሚያገለግሏቸው የአረቄ ቤት ባለቤት ወይም የቡና ቤት ባለቤት የመስተንግዶ አገልግሎት የሚሰሩት ያለ ክፍያ ነው። እንደሚታወቀው በአስተናጋጅነት ስራ የተሰማራች ሴት የአገልግሎት ክፍያ የማግኘት መብት አላት። እነዚህ ታዳጊ ወጣቶች ግን ምንም እንኳን በተቀመጠው የአሰሪና ሰራተኛ ህግ መሰረት እድሜያቸው ለስራ የደረሰ ቢሆንም ክፍያ አያገኙም። ገላቸውን ሸጠው ከሚያገኙት ገቢም ቢሆን የምግብ፣ የንጽህና መጠበቂያና ሌሎች ወጪዎችን የመሸፈን ግዴታ አለባቸው።
ተረኛ ከሆንኩ 2 ቀን ማስተናገድ አለብኝ። የውጭ ተረኛ የሚባል አለ፣ የውስጥ ተረኛ የሚባል አለ። የውስጡ 2 ቀን ባስተናግድ የውስጡንም 2 ቀን እንደዛ ነው የምንሰራው ነው።
ስለዚህ ለምታስተናግጅበትም ይከፈልሻል ማለት ነው።
ለማን ለእኔ የለም አይከፈልም። እንደዛ አይነት አይደለንም የተባልነው አይከፈልም። ዝም ብለን ነው ራሳችን በራሳችን የምንበላው በራሳችን ነው።
በባህር ዳር ከተማ የወሲብ ንግድ መስፋፋትና እድሜያቸው ከ18 ዓመት በታች የሆኑ ታዳጊ ልጃገረዶች ተፈላጊ መሆን ሴተኛ አዳሪነትን እንዳባባሰው ይነገራል። እነዚህ ታዳጊዎች ለተለያዩ ችግሮች ተጋላጭ መሆናቸውን በእልልታ Women at Risk በተሰኘ አገር በቀል ድርጅት ውስጥ በማህበራዊ ጉዳዮች ዘርፍ የሚሰሩት አቶ በርናባስ ደስታው ተናግረዋል።
ጫት የጀመረች ሴት ዝሙት ከጀመረች በኋላ ጫት ላይ አይደለም የምታቆመው፣ መጠጥ ትጠጣለች፣ ሺሻ ትወስዳለች። ሺሻ ብቻ አይደለም ትወስደው፣ ሌሎች ተያያዥ የሆኑ ለዝሙት ህይወት የሚያስፈልጋትን ነገሮች በሙሉ ትወስዳለች ማለት ነው። አንደኛ ለድፍረት ይሆነኛል በማለት የሱስ ተጠቂ ስትሆን ዝሙትን የምትሰራው ሱሷን ለማሟላት ይሆናል ማለት ነው። በዚህ እድሜ ውስጥ በጣም ከፍተኛ የሆነ የአባላዘር በሽታ ተጠቂዎች ይሆናሉ። በቂ ሕክምናም ስለማያገኙ እነዚህ ሴቶች ወደ ሌላ ችግር፣ አንዳንዴ አባላዘር በሽታ ቀላል ነው፣ ታክመው መዳን ይችላሉ። ግን ሕክምናውን በትክክል ስለማይወስዱ ግን የበለጠ ወደ አእምሯቸው ችግር እስኪፈጥር ድረስ ከፍተኛ ለሆነ የአባላዘር በሽታዎች ይጋለጣሉ ማለት ነው። በመጠጥ ጉልበት ነው የሚያመሹት። ከወንድ ጋርም ሲተኙ በመጠጥ ኃይል ነው። ከተነሱ በኋላ ግን በጣም አእምሯቸው ውስጥ ጸጸት ውስጥ ነው የሚገቡት። እኔ ለቤተሰብ አልጠቅምም፣ እኔ ለሀገር አልጠቅምም ወደ ማለት አይነት ትግል ውስጥ ይገባሉ።
በሴተኛ አዳሪነት ሕይወት ውስጥ ያሉ ልጆችን ለመርዳት ከማሰብ በፊት ልጆቹ ያሉበትን ሁኔታ መገንዘብ ያስፈልጋል ይላሉ አቶ በርናባስ ደስታው።
በዚህ ህይወት ውስጥ ያሉ ሴቶች ችግራቸው ዘርፈ ብዙ ነው። እንደ ሌሎች ችግሮች አይደለም። በጣም ልዩ ትኩረት የሚፈልግ፣ ርብርብ የሚፈልግ፣ በጋራ ሆኖ መስራትን የሚፈልግ እና ደግሞ ህይወቱን መረዳት ከመረዳት የሚጀምር ነው። እንዴት ነው መውጣት ያለባቸው ብለን ካሰብን አንደኛ ከህይወቱ እንዲወጡ የስነ ልቦና ድጋፍ ያስፈልጋቸዋል። የአኗኗር ዘይቤያቸው ተቀይሯል። በዚህ ህይወት ውስጥ ማንም አይሰማሽም። እነሱም ደግሞ መናገርም አይፈልጉም። ለአንድ ለአንድ ማማከር፣ የአንድ ለአንድ ማማከር፣ ራሷን ብቻ በሚመቻት መንገድ፣ ግልጽ ነው። እሷ ልትናገርበት በምትችለው መንገድ እንጂ ድርጅቱ በሚፈልገው መንገድ አይደለም። የእሷን ከውስጥ ያለውን የተጠራቀመውን ችግር ልታወጣበት ወደምትችለው የአንድ ለአንድ ማማከር ውስጥ ባለሙያ ካላገኛቸው ዝም ብለሽ በሰፈር የምትለውጭ ጉዳይ አይደለም። ከቤተሰብ አስተዳደግ አንጻር የሚሰሙት ነገር በልጆቻቸው ላይ ወሳኝ ስለሆነ ወላጆች ትኩረት ሰጥተው ልጆቻቸው በተለይ ሴት ልጆቻቸው ላይ ከወንድ ልጆቻቸው ይልቅ ለሴት ልጆቻቸው ላይ ትኩረት መስጠት፣ ምክንያቱም በአንዲት ሴት ላይ ተደራራቢ ችግር ስለሚደርስ ይሄን ቅድመ ሁኔታ አስገብተው እንክብካቤ ማድረግ አለባቸው ብዬ አስባለሁ። ከዛ ውጭ ግን ማህበረሰቡም እሴቱን ማጎልበት አለበት። መደጋገፍ ካለ ሴተኛ አዳሪ አይኖርም። መደጋገፍ ካለ ልጆች ወደ ዝሙት ህይወት አይገቡም።
እድሜያቸው ከ18 ዓመት በታች የሆኑ ታዳጊ ሴተኛ አዳሪዎች የመደራደር ችሎታቸው ዝቅተኛ ነው። ከዚሁ ጋር ተያይዞ በደንበኞቻቸው የሚደርስባቸውን ማንኛውም ጥቃት ለሕግ አካላት ሪፖርት እንደማያደርጉ ያስረዱን ደግሞ በባህር ዳር ከተማ አስተዳደር የአንደኛ ፖሊስ ጣቢያ የሴቶችና ሕጻናት ክፍል ኃላፊ ኢንስፔክተር ትዕግስት ላይ ደጅ ናቸው።
ያው ሪፖርት የማድረግ ልምዳቸው በጣም ዝቅተኛ ነው። ያው ራሳቸውን ደብቀው ነው የሚኖሩ። አልፎ አልፎ ደግሞ መብታቸውን ለማስከበር ወጣ ብሎ የሚመጡም ሴቶች አሉ። ወይም ደግሞ እዛው አሰሪዎቻቸው አቅጣጫ የሚሰጧቸው ሴቶች አሉ።
በባህር ዳር ከተማ አስተዳደር ሴቶችና ህጻናት ማህበራዊ ጉዳይ መምሪያ ምክትል ኃላፊ ወይዘሮ አሻገሩ አሊ እንዳሉት ታዳጊ ሴተኛ አዳሪዎችን ከህይወቱ እንዲወጡ ለማድረግ ከአጋር አካላት ጋር እየሰሩ ነው።
አሁን ላይ የተለያዩ የሃይማኖት ተቋማት አሉ፣ ጤና አለ፣ ትምህርት አለ፣ ፍትህና የፖሊስ አካላት በመሆን በዋናነት ሴተኛ አዳሪነትን ለመቅረፍ በጋራ እነዚህ ባለድርሻ አካላቶች በጋራ ሆነው በተለይ የሴተኛ አዳሪነትን አስከፊነት ግንዛቤ በመፍጠር ደረጃ ጥሩ ስራ እየተሰራ ያለበት ሁኔታ ነው ያለ አሁን ማለት ነው። እንደ ከተማችን የተለያዩ NGO ዎች አሉ። በተለይ ደግሞ አሁን ላይ በከተማችን ትልቅ ስራ በሴተኛ አዳሪዎች ላይ እየሰራልን ያለ የኢየሩሳሌም ድርጅት አለ፣ ጀግዶ የሚባል ፕሮጀክት። እሱ በርካታ ሴቶችን የ counseling ስራ በመስራት የሙያ ክህሎት መነሻ ካፒታሎችን በመስጠት ወደ ስራ እንዲገቡ ትልቅ አስተዋጽኦ እያደረገልን ያለ ድርጅት ነው ማለት ነው ከመንግስት በተጨማሪ።
በኢትዮጵያ ሴተኛ አዳሪነት የተጀመረው በ17ኛው መቶ ክፍለ ዘመን ነው። በክፍለ ዘመኑ ነገስታትና ከፍተኛ ቁጥር ያላቸው ወታደሮች በሚሰፍርባቸው አካባቢዎች ሴተኛ አዳሪዎች ይኖሩ እንደነበር በታሪክ ሰፍሯል። በኢትዮጵያ ሕግ ሴተኛ አዳሪነት በወንጀልነት ባይቀመጥም በማህበረሰቡ ሃይማኖትና ባህል ዘንድ ተቀባይነት የለውም። የተሻሻለው የወንጀል ሕግ ሌሎች ሰዎች በሴተኛ አዳሪነት ጥቅም ለማግኘት መንቀሳቀሳቸውን ይከለክላል። በአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮ የሕግ ማርቀቅና ማጠቃለል ዳይሬክቶሬት አቃቢ ሕግ ወይዘሮ ሳባ አበረ በዚህ ዙሪያ ተከታዩን ማብራሪያ ሰጥተውናል።
ሴቶቹ በራሳቸው ተነሳሽነት ወይም በፍላጎታቸው ወደዚህ ስራ ተሰማርተው የሚኖሩ ይኖራሉ። በአብዛኛው ግን ተገደው በሌሎች አካላት በእነሱ መጠቀም በሚፈልጉ አካላት አማካኝነት ወደዚህ ስራ የሚገቡ ደግሞ በጣም ብዙዎች ናቸው። እነዚህን ህጉ ይቀጣል። በሰው የመነገድና በህገወጥ መንገድ ድንበር ማሻገር ወንጀልን ለመከላከል የወጣው አዋጅ ቁጥር 1178/2011 በዚህ ረገድ ይህንን ድርጊት ከባድ ወንጀል አድርጎ አስቀምጦታል። ይሄ አዋጅ ከመውጣቱ በፊት የነበረውም አዋጅ ቁጥር 909/2007 እንዲሁም ከዛ በፊት የነበረው የወንጀል ህጋችንም ሌሎች ሰዎችን ለወሲብ መጠቀሚያ ማድረግ ወንጀል እንደሆነ ደንግገዋል። የተሻሻለው አዋጅ ቁጥር 1178/2011 ደግሞ በጣም በሰፊው ይህን ድርጊት ወንጀል አድርጎታል። የመጀመሪያው ያደረገው ነገር ለወሲብ ዓላማ መበዝበዝ ምን ማለት ነው የሚለውን ከመተርጎም ነው እንግዲህ የተነሳው። ይህም በአንቀጽ 2 ንዑስ አንቀጽ 4 ላይ ዝሙት አዳሪነትና መሰል የወንጀል ተግባር ብዝበዛ በሚል define አድርጎታል። ይሄ ማለት ምን ማለት ነው? አንድ ሰው ለዝሙት አገልግሎት አንድን ሰው ለዝሙት አገልግሎት ማሰማራት፣ ለግብረ ስጋ ግንኙነት አገልግሎት ማቅረብ ወይንም መጠቀም፣ ራሱን መጠቀም define አድርጎታል። ይህን define ካደረገ በኋላ ይህን ድርጊት የሚፈጽሙ ሰዎች የሚቀጡበትን አግባብ እንዲሁ በአንቀጽ 3 ላይ አስቀምጧል። በሰው የመነገድ ድርጊት በሚል ርዕስ አንቀጽ ስር ምን ይላል? ማንኛውም ሰው ሌላውን ሰው በባርነት ወይም ባርነት መሰል ተግባር፣ በአገልጋይነት ወይንም በዕዳ መያዣነት የያዘው፣ አካሉን በማውጣት ወይም በዝሙት አዳሪነት ወይም መሰል የወሲብ ተግባር ብዝበዛ የፈጸመበት እንደሆነ ከ7 ዓመት እስከ 15 ዓመት በሚደርስ ጽኑ እስራትና ከ20 ሺህ እስከ 100 ሺህ ብር በሚደርስ መቀጮ ይቀጣል። ከ18 ዓመት በታች የሆኑ ልጆችን በዚህ ረገድ ያሰማራ ከሆነ ግን ዛቻ መፈጸም ሳይጠበቅበት፣ ማስፈራራት ሳይጠበቅበት በማንኛውም ሁኔታ አንድን ሕፃን ወደዚህ ተግባር ካሰማራ ይቀጣል። ቅጣቱም ደግሞ ከባድ ነው። በዚያ አዋጅ አንቀጽ 3 ንዑስ አንቀጽ 1 ወይም 2 ላይ የተመለከተውን የወንጀል ድርጊት የተፈጸመው በህፃናት፣ በአእምሮ ህመምተኞች ወይንም በአካል ጉዳተኞች ላይ ከሆነ ቅጣቱ ከ10 ዓመት እስከ 20 ዓመት በሚደርስ ጽኑ እስራትና ከ30 ሺህ ብር እስከ 100 ሺህ ብር በሚደርስ መቀጮ ይሆናል ማለት ነው።
ሕጉ በድርጊቱ የሚሳተፉ አካላትን ተጠያቂ የሚያደርግ ቢሆንም ከችግሩ ውስብስብነት አኳያ ክፍተት ይታይበታል ይላሉ ወይዘሮ ሳባበረ።
በጣም ለመፈጸም አስቸጋሪ ከሆኑ ህግጋት መካከል ይህ ህግ አሁን የጠቀስነው አዋጅ ቁጥር 1178/2011 በሰው የመነገድና ሰዎችን በህገወጥ መንገድ ድንበር ማሻገር ለመከላከል የወጣውን አዋጅ መፈጸም ነው ከባዱ ሁኔታ። ይህም ከባድ የሆነበት ምክንያት አንደኛ ወንጀሉ የሚፈጸመው እንዲህ በማንኛውም ሰው ሳይሆን በጣም በተደራጁ networked በሆኑ የወንጀል ፈጻሚ ቡድኖች ነው። በዚህ ስራ ውስጥ engage የሚያደርጉ ሴቶችን ደግሞ ማግኘትና ማግኘት ብቻ ሳይሆን እነሱ ስለ ወንጀሉ ሪፖርት እንዲያደርጉ ለማድረግም በጣም አስቸጋሪ ነው። አንደኛ የእውቀት ማነስ አለ። ይሄ የሚደረገው ነገር ወንጀል ስለመሆኑ እንኳን የማወቅ እድል አይኖራቸውም። በተለይ ድርጊቱ ህጻናት ላይ ሲፈጸም፣ ከ18 ዓመት በታች የሆኑ ህጻናት ላይ ሲፈጸም በጣም complicated ይሆናል ማለት ነው።
የሴተኛ አዳሪነት ሕይወት አስከፊ ነው። የሕይወቱ አስከፊነት እንዳለ ሆኖ ለታዳጊ ሴት ህጻናት ደግሞ አስከፊነቱ እጥፍ ድርብ ይሆናል። በመሆኑም ችግሩን ከምንጩ ለማድረቅ ቤተሰብ፣ ህብረተሰቡ፣ መንግስትና ሌሎች ባለድርሻ አካላት ሊሰሩ ይገባል መልእክታችን ነው።
አድማጮቻችን፣ እድሜያቸው ከ18 ዓመት በታች የሆኑ ሴት ህጻናት ላይ የሚደርሰውን የጉልበት ብዝበዛ እንደተገነዘባችሁ ተስፋ እናደርጋለን። ሁላችንም ህጻናት የጉልበት ብዝበዛ እንዳይደርስባቸው የበኩላችንን ድርሻ እንወጣ የዕለቱ መልእክታችን ነው። ፋሲካ ዘላለም የፕሮግራሙ አዘጋጅ ናት። በትውውቁ ደግሞ ቻይና የለኝ አብሬያችሁ ቆይቻለሁ። ጤና ይስጥልን።